በኦሮሚያ ክልል ምዕራብ ሸዋ ዞን በኤጀርሳ ለፎ ወረዳ የሚገኘው የኦለንኮሚ ጤና ጣቢያ ከምስረታው አንስቶ 2 አስርት ዓመታትን የተሻገረ አገልግሎት ሲሰጥ ቆይቷል። ከነዋሪው ቁጥር ማደግ ጋር ተያይዞ በርካታ ተገልጋዮችን ማስተናገዱ ብሎም ረዥም ጊዜን ማሻሻያዎች አለማግኘቱ የአካባቢው ነዋሪዎች የቅሬታ ምንጭ ሆኖ ቆይቷል።
ግን የጤና ጣቢያ ከዛ ከተመሰረተበትና ከተቋቋመ ጊዜ ጀምሮ ምንም እድሳት አላገኘም። አሁን ከጀርባ እንደምታዩ ተሰነጣጥቆ ነው ያለው፣ ወድቆ ነው ያለው፣ አርጅቶ ነው ያለው። ጣሪያው፣ ግድግዳው በሙሉ ተበለሻሽቶ ነው ያለው እና ብዙውን ጊዜ ይሄን ጥያቄ እድሳት እንዲደረግ እየሰጠ ያለው አገልግሎትና እየተጠቀመበት ያለው ሕዝብ ቁጥር እጅግ በጣም በዛን ሰዓት ለ5,000 ተብሎ የተሰራ ታዳጊ ጤና ጣቢያ ነው። ዛሬ ግን ወደ 74,500 ምናምን ሕዝብ ነው እየተጠቀመበት ያለው። ለሶስት ጤና ጣቢያ አገልግሎት መስጠት የሚገባውን ነው burden ወይም ሸክም ተሸክሞ አገልግሎት እየሰጠ ያለውና ይሄ ነገር ችግር እየፈጠረ ነው፣ ይታደስልን፣ ተጨማሪ ጤና ጣቢያ ያስፈልገናል እያልን ለመንግስት ጥያቄም ስናቀርብ ነበር።
የ class እጥረት አለ። ደግሞም በዛ ላይ ማለት ነው class በጣም ለመስራት የሚያስቸጋሪ ነው ማለት ነው። እሱም አሁን እንዳያችሁት ማለት ነው class እንደ እየተሰነጣጠቀ መሬቱ ለራሱ ግድግዳውም በጣም ለስራ አስቸጋሪ ነበረ። ደግሞም አልትራሳውንድ ምናምን የለም ነበረ። አሁን ደግሞ ከታደሰ በኋላ እንግዲህ ብዙ እድል ይኖራል ብለን እናምናለን።
ይህን ተከትሎም የጤና ሚኒስቴር የኦለንኮሚ ጤና ጣቢያ ተገቢውን አገልግሎት መስጠት እንዲችልና ለነዋሪዎቹ ጥያቄ ምላሽ ለመስጠት እድሳት አስጀምሯል። የጤና ሚኒስቴር ከፍተኛ አመራሮችም ጤና ጣቢያውን በመጎብኘት አስፈላጊውን ማሻሻያ እንደሚደረግለት አንስተዋል።
ይሄ ጤና ጣቢያ በጣም በዛ ያለ ህብረተሰብ የሚያገለግል ነው። ከ75 ሺህ በላይ ህዝብ ይገለገልበታል። አንድ ጤና ጣቢያ ስታንዳርዱ እስከ 25 ሺህ ነው። ውስጡንም ስናይ የቆየ ነው፣ ያረጀም ነው። ቁሳቁስም ከማሟላት አንጻር እጥረት አለበት። ከበጎ ፈቃድ ስራችን ውስጥ አንዱ ያካተት ነው የጤና ተቋሞቻችንን ማደስ፣ ጽዱ፣ ለተገልጋይም ለባለሙያውም ለሚገለገለውም ጽዱና ጥራት ያለው እንዲሆን ለማድረግ ነው አንዱ ያቀድ ነው። ወደ 17 የሚሆኑ ጤና ተቋማትን ነው እናድሳለን ብለን የያዝነው። የዛ አካል የሆነውን ዛሬ ይሄን ጤና ጣቢያ ማደስ ብቻ ሳይሆን አገልግሎት አሰጣጡን ከፍ ማድረግ የሚችል የ OR አገልግሎት እንዲኖር የማድረግ፣ በቁሳቁስ ማሟላት፣ ማደራጀት ስራ የበለጠ ለመስራት ነው እንግዲህ ዛሬ ላይ እዚህ ተገኝተን ቃል ገብተን ብቻም ሳይሆን በአጭር ጊዜ ጨርሰን ህብረተሰቡን አስረክበን አገልግሎት እንዲያገኝ የምናደርገው ብለን ነው እንግዲህ እየሰራን ያለ ነው።
ይህም የተሻለ አገልግሎት አሰጣጥ እንዲኖርና አስፈላጊ ግብዓቶች እንዲሟሉ አበርክቶ እንደሚኖረው ነዋሪዎችና የጤና ባለሙያዎቹ ያስረዳሉ። ጤና ጣቢያው ከፍተኛ ወጪ ወጥቶበት በአጠረ ጊዜ ውስጥ ለአገልግሎት ይበቃል።
ጤና ሚኒስቴር በኤጀርሳ ለፎ ወረዳ በኦሎንኮሚ Health Center ይሄን እድል ሰጥቶን ለእድሳት እና ደግሞ አገልግሎቶችን ምን አይነት አገልግሎቶች እየተሰጡ እንዳሉም በአይናቸው አይተው እንግዲህ ለወደፊት እገዛም ያደርጉልናል ብለን እናስባለን። ኦሎንኮሚ Health Center ከ74 ሺህ በላይ ህብረተሰብን ነው የሚያገለግለው። Type C ነው። Type C ማለት የቆየ ነው የተሰራው ማለት ነው። አሁን መስፋፋት ያስፈልገዋል። Class ኦች ጥበት አላቸው። ይሄ እድሳት ደግሞ ይዞልን የሚመጣው ነገር አንደኛ ከተገነባ ጀምሮ እድሳት አላገኘም። ሁለተኛ ደግሞ እድሳቱ ራሱ ሲከናወን ደግሞ ያለውን አገልግሎቶች ከእድሳቱ ጋር ተያይዞ ብዙ ማስፋፊያ ነገሮችም ይጨምሩልናል ብለን እናስባለን።
ዛሬ ግን እግዚአብሔር የተመሰገነ ይሁን፣ ባለጉዳዩ ዋናው ሚኒስትርና ሚኒስትር ዴኤታ ተገኝቶ ችግራችን ተናግረናል። ይሄ መፍትሄ አግኝቶ ተጨማሪ ጤና ጣቢያ በጣም በጣም ህዝብ ቁጥር እያደገ ስለሆነ ደረጃውን የጠበቀ ጤና ጣቢያ እንዲሰራልን ብለን ጠይቀናል። እንግዲህ እግዚአብሔር ፈቅዶ ጥያቄያችን ተቀብሎ ከሰሩልን እንመኛለን፣ ምኞታለን ማለት ነው፣ ተስፋ አለን ማለት ነው።
ከታደሰ በኋላ ግን ከዚህ የበለጠ ለታካሚውም ሆነ ለአካሚው ብዙ opportunity ወይም chance ይኖረዋል ብለን እናምናለን።
ከፍተኛ ወጪ ወጥቶበት የሚታደሰው ጤና ጣቢያው በአጠረ ጊዜ ውስጥ ለአገልግሎትም ይበቃል።
የ medical ማደስ ብቻ ሳይሆን ቁሳቁስም እናስገባለን። ቁሳቁሶች ዋጋቸው በጣም ከፍተኛ ዋጋ ነው የሚኖራቸው። እንግዲህ ለእድሳት ብቻ ከ76 ሚሊዮን በላይ ዋጋ እንደሚፈልግ ነው ግመታው። ግን ከዛ በላይ ሊሄድ እንደሚችል አሁን ካለው ውስጡን ስናይ ተጨማሪ ፍላጎት እንዳለ እያየን ነው። ከዛ በላይ ግን በጣም ትልልቅ ዋጋ ያላቸው የ OR service የሚሰጡ ማሽኖችን ገዝተን የምናስገባ ስለሆነ የነዛ ዋጋ ደግሞ ከፍ ያለ ነው። ስለዚህ መጨረሻ መስከረምና ጥቅምት አካባቢ በፍጥነት ጨርሰን ስናስረክብ ደግሞ በአጠቃላይ ምን ያህል ዋጋ እንዳስጨረሰ እናሳውቃለን ማለት ነው።